ወልቃይት ለጎንደር ሕዝብ ሕይወት፣ ለአማራ ሕዝብ ማተብ፣ ለኢትዮጵያ ሕዝብ ደግሞ ቋጥሮ ውል ናት ይሏታል። ጠቅላይ ሚኒስትሩም እንዲህ እያሉ ይቀኙላታል።
ሰሜን አርማጭሆ ወልቃይት ጠገዴ ማረሻው ዲሞፍተር መተኮሻው ጓንዴ ይላል። ችግር ሲገጥመውም ጀግንነት የሚያቅ፣ ሀገር መጠበቅ የሚያቅ፣ በልማትም በጦርነትም የማያሳፍር የጀግኖች ሰፈር ስለተገኘን ለዚህ ትልቅ ክብርና ኩራት የሚሰማን መሆኑን በድጋሚ ልገልጽላችሁ ፈልጋለሁ።
ይህ ብቻም አይደለም። ወልቃይት በጌምድር ነው ብለው እነ ኮሎኔል ደመቀ ዘውዱን አስፈንድቀውም ያውቃሉ ጠቅላይ ሚኒስትሩ። ወዲያው ደግሞ መለስ ሲሉና ፕሪቶሪያ የሄድነው ወልቃይት የማን ይሆን ለማለት አይደለም፣ ወልቃይት የተንሻፈፈ አማርኛና ትግርኛ የሚናገር የራሱ ማንነት ያለው ነው ብለው የነ ኮሎኔል ደመቀ ዘውዱ ደስታ ላይ ውሃ ይቸልሳሉ።
እኛ ደቡብ አፍሪካ የሄድነው ወልቃይት ወደ አማራ ይሁን ወደ ትግራይ ይሁን የሚለውን ለመወሰን አይደለም። የፕሪቶሪያው summit ም ይሄን ለመወሰን ስልጣን የለውም። ምን አገባውና ነው የኢትዮጵያ መሬት እዛ ሂድ እዚህ ሂድ የሚለው? እኛ እዛ ሄድነው እንዴት ሰላም አምጥተን በንግግር ችግሮቻችንን እንፍታ ለማለት ነው። ለምን ወልቃይት ተስቦ እዛ ውስጥ እንደሚገባ አላቅም። ወልቃይት ብቻ እኮ አይደለም። ሰሜን ሸዋ ላይ ኦሮሚያና አማራ ጥያቄ አላቸው። እሱም ደቡብ አፍሪካ ሂድ። ሲዳማና ወላይታ ብላቴ ጥያቄ አላቸው። እሱም ደቡብ አፍሪካ ሂድ። እኛ ስራ ላይ የለንም፣ ልምምድ የለንም። ቦታው አይደለም የተስማማ ነው። በኢትዮጵያ ሕግና ስርዓት ይፈጸም ነው። ከህገ መንግስት በፊት ነው የተወሰደው፣ በጉልበት ነው የተወሰደው ላሉት የኔ ፍላጎት ያ ስህተት እንዳይደገም ነው። ዛሬ በጉልበት ነገ ታገሰ በጉልበት ከሆነ ዘላቂ ሰላም አያመጣም። ወልቃይት ብንፈልግም ባንፈልግም የተወላገደ አማርኛ የተወላገደ ትግረኛ የሚናገር የሁለቱ ህዝቦች ድልድይ የሆነ ህዝብ ነው። ሁለቱም ቋንቋ የሚናገር የተጋባ የተዋለደ ህዝብ ነው። ወልቃይቴነቱን ነው አትንኩብኝ ያለው እንጂ ከእንግዲህ በኋላ ትግራይ የሚባል ጋር አልገናኝም አልነጋገርም አላለም። አይችልም ቢልም ይሄም በህግና በስርዓት ብንፈጽም ለወልቃይት ይጠቅማል፣ ለአማራ ይጠቅማል፣ ለትግራይ ይጠቅማል። የሚጎዳው ነገር የለም። በህግና ስርዓት እንፈጽም የሚለውን ነገር ከብዙ ተንኮል ጋር ማያያዝም አስፈላጊ አይደለም።
ይህን ሂደት መጣ ያልወደዱት ኮሎኔሉም መንግስት ግልጽ አቋም የለውም ሲሉ ይተቻሉ።
የመንግስት ፕሮፓጋንዳ ተለዋዋጭ ነው። ለምሳሌ ተለዋዋጭ የሚያሰኘኝ ክቡር ጠቅላይ ሚኒስትራችን አንድ ጊዜ በፓርላማቸው ተገኝተው የወልቃይት ጠገዴ 30 ዓመት ሲሞት ሲገደል ሲሳደድ አማራነቱን ሳይለቅ ከፍ ሲል ኢትዮጵያዊ ዝቅ ሲል የበጌ ምድር ህዝብ ነው አሉ። እኔ ቆሜ አንጨበጨብኩ ባየሁት ቴሌቪዥን ማለት እውነት ተናግረዋል ጠቅላይ ሚኒስትራችን ብዬ ማለት ቆየት አሉና ደግሞ የሆነ የፓርላማ አባል ደግሞ ጠየቃቸውና ስለ ወልቃይት መፍትሄ ለምን አይሰጥም ብለው ለምን እንደተናደዱ ያላቅም፣ ግን በጣም ተናደው በወልቃይት ጉዳይ በጣም በጥልቀት መልስ ሰጡ። የወልቃይት ህዝብ የተኮላተፈ አማርኛ የተኮላተፈ ትግርኛ የሚናገር የትግራይና የአማራን አገናኝ ድልድይ ነው አሉ። ወልቃይት ትግራይ አይምጣብኝ አላለም ማለትም አይችልም አሉ። ይህ ጉዳይ ወደ ማን መጥተው ቁጭ አሉ? ጠቅላይ ሚኒስትራችን ወደ የትግራይ ኤሊቶችን የሚያስቡትን ወልቃይት ጠገዴ ትግራይም አይደለም አማራም አይደለም የሚለው መካከል ላይ ቁጭ አደረጉ። ድልድይ ሆን ማለት መስተላለፊያ ማለት እኛ አማራዎች ነን፣ አማራነታችንን ተደፍሯል ተጥሷል ብለን እየጮህን እያወቁ አሁን ተቀይረው ተከራክረው ደግሞ ወልቃይት ጠገዴ መሀል ላይ የሚገኝ ማንነት አልባ ማህበረሰብ እንደሆነ አይነት ገለጹልን ማለት እኔ ውስጤ በጣም የተሰማኝ ማለት።
የዚች መከረኛ ምድር ቀውስ ከሰሞኑ እንደገና እያቆጠቆጠ ነው። የወልቃይት ጠገዴ ጉዳይ መነሳት የጀመረበት ጊዜ ጠያቂዎቹ እንደሚሉት ከሆነ ከህወሓት የስልጣን ዕድሜ በላይ ነው። ስሙን ህዝባዊ ወያኔ ሓርነት ትግራይ ብሎ ዓላማውን ትግራይን ነፃ ማውጣት አድርጎ የተነሳው ቡድን በለስ ቀንቶት ትግራይን መቆጣጠር ሲችል ቢያንስ በሁለት ምክንያቶች ወደ ቀሪው የኢትዮጵያ ክፍል መስፋፋትን ነው የመረጠው። አንደኛው ምክንያት ማሸነፍ ከተቻለ በትግራይ ሳይወሰኑ ማዕከላዊ ስልጣን ለመያዝ፣ ሁለተኛው ደግሞ ነፃ ሊያወጧት የታገሉላትን ትግራይ ግዛቷን ለም መሬቶችን በማጠቃለል ማስፋት ናቸው። የትግራይ አጎራባች የሆኑት ለም የጎንደርና የወሎ ወረዳዎች በወረራ የተያዙት ህወሓት ምኒልክ ቤተ መንግሥት ሳይደርስ ነው። ይህን ወረራ ዜጎች በዝምታ አልተመለከቱትም፣ በሽታም አልተቀበሉም። ነገር ግን ህወሓት አንድም በጡንቻ ሁለትም በሕግ ሽፋን በወሰዳቸው የማሰር፣ የመግደልና የመሰወር እርምጃ ተቃውሞውን ለማዳን ችሎ ነበር ይላሉ ወልቃይት የአማራ ነው ብለው የሚከራከሩ ሰዎች። ነገር ግን የመብት ጥያቄ በጠመንጃ የማያዳፍኑት፣ ግንባር ቀደም ጥያቄ አቅራቢዎችንን በመግደል የማያጠፉት በመሆኑ ይኸው ዛሬ የተዳፈነው ተገልጦ፣ በኃይል የተረገጠ የመሰለው ፈንቅሎ፣ ገለን ቀብረነዋል ያሉት ሕይወት ሰርቶ ሕዝብን በአንድ ድምፅ ለተቃውሞ ያስነሳ፣ በአንጻሩ ሰዎቹን ያሸበረ ለመሆን በቅቶ ታይቷል። የጥያቄው መሰረት ወልቃይት ጠገዴ ወደ ትግራይ መካለሉ ሆኖ የጥያቄው አቀራረብና የሚሰጠው ምላሽ ግን የተለያየ መልክ እየያዘ ብዙ ዘርፎችንም አውጥቷል። በጠያቂዎች በኩል ሕገ መንግስታዊ መብታችንን ነው የጠየቅነው፣ በሕገ መንግስቱ መሰረት ምላሽ ይሰጠን በማለት እስከ ፌዴሬሽን ምክር ቤት ድረስ አቤት ይላሉ። ተጠያቂዎቹም በአሁኑ ወቅት ምላሽ ያላገኘ የማንነት ጥያቄ የለም፣ የወልቃይት ጥያቄ ጸረ ሕገ መንግስታዊ ነው ከማለት አልፈው ጥያቄውን ለማዳፈን የኃይል እርምጃ መውሰድንም ነበር የመረጡት። ይሄ ነገር ያላስደሰታቸው እንደ የአማራ ክልል የሰላም ካውንስል ህዝብ ግንኙነት እያቸው ተሻለ ያሉ ሰዎች ታዲያ ከአክሱምና ከአድዋ የሚመጣ ሰው አያስተዳድረንም ብለው በአደባባይ እንቢታቸውን አሰሙ።
ከጎንደር አማራ አብራክ መነጠል ከእናት እንደመነጠል አድርጌ ነው ማስበውና ጥያቄ ካለ እንኳ አሁን የሚነሳ ጥያቄ ካለ ማንሳት ያለበት የወልቃይት ጠገዴ ሰው ነው እንጂ አድዋ ያለ ወይ ሽሬ ያለ አይደለም ማንሳት ያለበት። ወልቃይት ጠገዴ ሆኖ የወልቃይት ጠገዴ ባላባት ሆኖ የትግራይ አካል ነው ወይም ደግሞ ማንነት የትግራይ ነው ብሎ የጠየቀ የለም። እኛ ከአድዋ መጦ ከሽሬ ወይም ከመቀሌ መጦ ማንነታችን እንዲወስንልን ነው ማንፈልገው እንጂ ወልቃይት ጠገዴ ተወልጄ የዛ አካባቢ ባላባት ልጅ ነኝ፣ የዛ አካባቢ ይመለከተኛል ብሎ የዛ አካባቢ ካለ ማንኛውም ሀሳብ ያቅርብ። መሬት ላይ ያለ እውነታ ስላለ የምንፈራው ሀሳብ የለም የሚል የዞኑ አቋም ይዟል። ያን አቋም ምን የምደግፈው ነው የሚሆነው። የወልቃይት ጠገዴ ጎንደር አማራ ነው፣ ማንነቱ እዛ አካባቢ ነው፣ አማራ ነው ብለን የተንቀሳቀስን ያፈነው ማህበረሰብ የማህበረሰቡ ፍላጎት ይዘን ነው። አፍኗል የምትሉ ከሆነና የተለየ ሀሳብ ካላችሁ ውረዱና ማህበረሰቡ ይንገራችሁ።
የወልቃይት ነገር አሁን አሁን ከህወሓት ጋር ከሚደረግ የይገባኛል ፉክክር ይልቅ የፋኖና የወልቃይት አስተዳደር ጠብም እየሆነ ነው። በወልቃይት ምድር ፋኖ እህል ውሃ የለውም። በዚያ በኩል የሚገባ ለፋኖ የሚውል መሳሪያ አሊያም ተተኳሽ ዝር አይልም። ቢሞከር እንኳን ገና መከላከያው ሳያውቀው ነው ነገሩ በቁጥጥር ስር የሚውለው። ይህን ያስረዳልን ዘንድ ትናንት በአማራ ሚዲያ ኮርፖሬሽን የተላለፈውን አንድ መረጃ አስረጃ አድርገን እናምጣ። መረጃው እንዲህ ይላል። የህዝብ ሰላምን ለማወክ ሊውል የነበረ ተተኳሽ ተያዘ። በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ጥር 29 ቀን 2017 ዓ.ም በተከዜ ወንዝ ዳርቻ አካባቢ የተያዘው የዲሽቃ ተተኳሹ 30 ሳጥን ነው። ከ2700 ፍሬ በላይ መሆኑን በጥምር ኃይሉ የወልቃይት ጠገዴ ሴቲት ሁመራ ዞን ፖሊስ መምሪያ ኃላፊ ኮማንደር ሙላት ማሞ ገልጸዋል። ኮማንደሩ የዚህ ተተኳሽ መያዝም ጥምር ኃይሉ ሰላምን ለማጽናት ከሚሰራቸው ቁልፍ ተግባራት መካከል አንዱ ነው ብለዋል። ተተኳሽ ጥይቱ ወደ መሃል አገር ሊዘዋወር እንደነበር ያስረዱት ኮማንደር ሙላት የህዝብን ሰላም ለማወክ ሊውል እንደነበረም አስረድተዋል። ህዝብን ለማወክ፣ ተቋማትንና መሰረተ ልማትን ለማውደም ብሎም ሀገሪቱን ለመበጥበጥ ታስበው እየተንቀሳቀሰ ነበረም ብለዋል። የተደራጀና የተቀናጀ የጸጥታ መዋቅር በመኖሩ ተተኳሹን በቁጥጥር ስር መዋል መቻሉንም ኮማንደሩ አስታውቀዋል። ጥምር ኃይሉ የሀገሪቱን ዳር ድንበር ከማስጠበቅ ባሻገር የውስጥን ሰላም ለማጽናት በትጋት እየሰራ መሆኑን ኮማንደር ሙላት አስረድተዋል። በቀጠናው የመከላከያ ሰራዊት ሰላምን የማጽናት ድርሻው የጎላ ነው ያሉት ኮማንደር ሙላት ከፖሊስ፣ ከሚሊሻና ከሰላም አስከባሪ ኃይሉ ጋር ጠንካራ ስራ እየተሰራ ነውም ብለዋል።
ተልእኮውንና ግቡን ለማሳካት ጥምር ኃይሉ ከማህበረሰቡ ጋር ተናቦ እየሰራ እንደሆነ ያስረዱት ኮማንደር ሙላት የዚህ ተተኳሽ መያዝም አንዱ ማሳያ መሆኑን ጠቅሰዋል። በዞኑ የሀገር መከላከያ ሰራዊት ሚና ጥምር ኃይሉን ከመምራት ባለፈ ለሚሊሻውና ለሰላም አስከባሪ ኃይሉ በአቅም ግንባታ፣ በወታደራዊና ሙያዊ ድጋፍ፣ በቁሳቁስ የሚያደርገው ድጋፍ ከፍተኛ መሆኑንም ኮማንደር ሙላት ተናግረዋል። እንግዲህ ይህ አይነቱ መረጃዎች በሌሎች የአማራ ክልል አካባቢዎች የሚሰሙት ከአንድ የመከላከያ አመራር ከሆነ ኮሎኔል አሊያም ጄኔራልነትን ከደረበ ብርቱ ተዋጊ አንደበት ነበር። ወልቃይት ላይ ግን ይህ አይሰራም። ነገሮች ከፖሊስ አቅም በላይ ካልሆኑ በስተቀር የመከላከያው ተሳትፎም ብዛም ነው። ይሄ የሚያሳየው ወልቃይት ላይ ፋኖን ለመዋጋት የሚገደድ የመከላከያ ወታደር ከመከሰቱ በፊት የአካባቢው ፖሊሶች አስፈላጊውን የማስታገስ ስራ ይሰራሉ ማለት ነው። እነዚህ ፖሊሶች ደግሞ የሚመሩት በኮሎኔል ደመቀ ዘውዱ መሆኑን ልብ ይሏል። ወልቃይት የኢትዮጵያ የምድር በር ናት በሚለው አነጋገራቸው የሚታወቁት ኮሎኔል ደመቀ ዘውዱ ፋኖ የሚታገልበት ግልጽ ዓላማ የለውም የሚል ንግግር ከተናገሩ በኋላ በአንዳንድ የፋኖ ደጋፊዎች ዘንድ የሚታዩበት ዓይን ጥርጣሬ የተሞላበት ነው። ለዚህ ምስክር የሚሆነን የአሳዬ ደርቤ አስተያየት ነው።
ኮሎኔል ደመቀ እንግዲህ በፌዴራል ስር ሁኑ የሚል አማራጭ እንደመጣላቸው እና እኛ ይሄ አይሆንም ብለናል፣ አይታሰብን ብለናል አይነት በተለሳለሰ ቅላጼ ሲናገር ሰምታችሁታል። ሲጀመር እኔ እኮ የሚገርመኝ ነገር በእኛ አማራዎች አስተሳሰብ የፌዴራል መንግስት የሚባል ነገር የለም። ይሄ መታወቅ መቻል አለበት። እነ ኮሎኔል ደመቀ ዘውዱ ይህንን አቋማችንን ባይገዙትም በአማራዎች ዘንድ የፌዴራል መንግስት የሚባል የለም። ፌዴራል ላይ ያለው የኦሮሚያ ክልላዊ መንግስት ነው። ስለዚህ ኮሎኔል ደመቀ የፌዴራል መንግስቱ ከኔ ስር ሆኖ ብሎናል ብሎ ዛሬ ሊያለማምደን የሞከረው፣ ሊነግረን የሞከረው ንግግር በሌላ ቋንቋ ሲገለጽ በኦሮሚያ ክልላዊ መንግስት ስር ሁኑ ተብለናል አይነት ነገር ነው እንጂ አማራማ እኮ ይሄ ፌዴራል መንግስት የፌዴራል ተብሎ የሚጠራ አይደለም፣ እኔንም የሚወክል አይደለም ብሎ የፌዴራል መንግስቱን ለማስወገድ እኮ ዛሬ ላይ ወደ ጦርነት ገብቷል። እየታገለ ያለው እኮ የፌዴራል መንግስቱን ለማስወገድ ነው። እና ይህ በሆነበት ሁኔታ ግን እነ ኮሎኔል ደመቀ እየነገሩን ያለው ከፌዴራል መንግስት ስር ስለመሆን እያወሩን ነው። በነገራችን ላይ የሰጣትን ማስተባበያ ከቁም ነገር አትቁጠሩት። ፖለቲከኞች እነዚህ ናቸው። ቀስ በቀስ ጆሮህን ያለማመዱሃል፣ ዓይንህን ያለማመዱታል። ከዛ በኋላ ወደ ክህደት ይገባሉ ማለት ነው። አማራው የወልቃይትን case ተሸክሞ በጣም ከባድ ዋጋ እየከፈለ ቢሆንም አንጻራዊ ግን አማራ ክልል ሲታመስ ወልቃይት ላይ የሰላም አየር እየነፈሰ ኮሎኔል ደመቀ መከላከያ ሰራዊቱ ጋር እየደነሰ የአስረሽ ምቹ ፖለቲካ ሲያራምድ ነበረ። አማራ ውስጥ በጥይት ሲንገበገብ የወልቃይትን case ተሸክሞ መከራውን ሲበላ እነ ኮሎኔል ደመቀ ግን እጅግ ምቹ የሆነ ጊዜ ሲያሳልፉ ነበረ። የሚያሳዝነው ነገር ታዲያ አማራ ዋጋ ሲከፍል እነሱ በምቹ ጊዜ ማሳለፋቸው ብቻ ሳይሆን የአማራ case ኦችን ጥያቄያቸው ማድረግ አቅቷቸው ሲረማመዱባቸው ነበረ። የእናንተ ትግል ምክንያታዊ አይደለም እያሉ ሲያሾፉብን ነበረ። ከአማራ ትግል absolute ሊወጥተው ነበር። ይጠቅመናል ብለን የምናስበው ኮሪደር ፋኖ የሚገባ ትጥቅ የሚወረስበት፣ መከላከያ የሚፈነጭበት ሆኖ ነበረ። አዎ፣ እዛ አካባቢ ላይ የተወረሰ ትጥቅ ቀላል አይደለም። ያን የወረሰው ደግሞ መከላከያው አይደለም፣ እነሱ ጋር ተቀናይቶ በሚሰራ ስራ ነው። እንዲያልፍ ስለማይፈልጉ ነው። ነገ ኮሎኔል ደመቀ ቢሳካላቸው አማራ ፋኖ ጋር መታኮስ ስለሚፈልጉ ምንም አይነት ትጥቅ እንዲያልፍ አይፈልጉም። ስለዚህ በርካታ ትጥቅ ሲያስወርሱ ነበረ። ከሁመራ ኤርፖርት የሚነሳ ድሮን አማራዎችን ሲደበድብ ነበረ። ይሄ መታወቅ አለበት። የአማራ ፋኖዎችን ሲደበድብ ነበረ እና እንደ አጠቃላይ ወልቃይት ማለት መከላከያ በቃ በጣም የሚከበርበት የወታደራዊ ማሰልጠኛ ጣቢያ የሆነች ግን ደግሞ ፋኖ የሚሳደድበት ቀጠና ሆኖ ነበር ላለፉት ጊዜያት። ይሄ ሊስተባበል የሚችል ሀቅ አይደለም።
ከሰሞኑ የህወሓት ከፍተኛ ወታደራዊ መኮንኖች ድብቅ ስብሰባ ሊያደርጉ መሆኑ እየተሰማ ነው። ምሽግ መቆፈር፣ የፌዴራል መንግስት ተቋማትን ትዕዛዝ አለመቀበልና ጦር ማንቀሳቀስን ጨምሮ የተለያዩ የጦርነት ጉሰማ ተግባራትን እያከናወነ ነው የሚባልለት የዶክተር ደብረጽዮን የሚመራው ህወሓት በትግራይ ጊዜያዊ አስተዳደር በኃላፊነት ላይ ያሉትን ጨምሮ ለየካቲት 3 ቀን ከፍተኛ ወታደራዊ መኮንኖችን ለአስቸኳይ ስብሰባ መጥራቱ ታውቋል። አጀንዳዎቹም የትግራይ ጊዜያዊ አስተዳደርን በኃይል ስለመቆጣጠርና ራያና ኮረም ላይ እንዳደረጉት ወልቃይት ጠገዴንና ጠለምትን በኃይል መቆጣጠር የሚችሉበትን ስምሪት ለመስጠት ነውም ተብለዋል።
ይሄ ነው እሳቱ ላይ ቤንዚን ተርከፈከፈ ማለት። እንደ ማርሸት ፀሐይ ያሉ ፋኖች ህወሓት ላይ ጥይት አንተኩስም ማለታቸውን፣ እነ ዘመነ ካሴ ከሌሎች ኃይሎች ጋር ንግግር እያደረግን ነው ማለታቸውን፣ ከወራት በፊት ደግሞ ደብረጽዮን ገብረ ሚካኤል ራሳቸው ከፋኖ ጋር ንግግሮች አሉ ማለታቸውን ላስታወሰ ሰው የህወሓት ጄኔራሎች እንደተባለው ወደ ወልቃይት የሚጠጉ ከሆነ ያበጠው ፈነዳ ማለት ነው። እስካሁን አመቺ ጊዜ ሲጠብቅ የነበረው ኮሎኔል ደመቀ ዘውዱ ላይ ያቄመ ሁሉ ከመጣሽ ማርያም ታምጣሽ ብሎ የናሉላን ባህላዊ ጭፈራ መቀላቀሉ አይቀርም። ወልቃይት እንዲህ ባለ እሳት እየተለበለበች እስከ መቼ እንደምትቆይ ባይታወቅም ግን የመፍትሄ ሀሳብ አለን የሚሉ ሰዎች ምናልባት ሰሚ ብናገኝ ብለው እንዲህ ከመናገር ወደ ኋላ አላሉም።
አንዳንድ ሰዎች የወልቃይት ጉዳይ በአማራ የፖለቲካ ማህበረሰብ ዘንድ የተያዘበት መንገድ ልል እንደሆነ ነው የሚያስቡት፣ ግን አይደለም። በሁለቱ የፖለቲካ ማህበረሰብ በኩል ግንኙነት መፈጠር አለበት፣ ግንኙነቱ መሻሻል አለበት ከተባለ እውነቴን ነው የምላችሁ፣ ይሄ ጉዳይ serious ጉዳይ ተደርጎ መታየት አለበት። አንዱ ሰጪ አንዱ ተቀባይ ሆኖ የሚመጣበት ነገር አያገናኝም። ምንም ይሄ ነብይ መሆን አያስፈልግም፣ ያጋጫል። ሁሌም ለአገዛዙ ምቹ ነው የምትሆነው። አንዱ ሰጪ አንዱ ተቀባይ ሆኖ የሚመጣበት ነገር አንዱን አሸናፊ የሚያደርግ ውጤት የሁለቱን የፖለቲካ ማህበረሰብ በዚህን ወቅት ነው የምለው አያቀራርብም። በትግራይ ማህበረሰብ ብቻ አይደለም፣ በጣም በ serious እየታየ በአማራም የፖለቲካ ማህበረሰብ በኩል የህልውና ጉዳይ ተደርጎ ነው የሚታይ። ይሄ የገባው ሰው ምን አይነት አቋም መያዝ እንዳለበት የሚረዳ ይመስለኛል።